ኢትዮጵያ የኒውክሌር ስምምነት ከሩሲያ ካምፓኒ ጋር መፈጸሟ ተሰማ። ግዙፉ የሩሲያ የኒውክሌር ኩባንያ ከኢትዮጵያ መንግስት ጋር በኒውክሌር ሳይንስ ልማት ስምምነት መፈረሙ ነው የተነገረው። ሮሳቶም የተባለው ግዙፉ የሩሲያ ኩባንያ በምስራቅ አፍሪካዊቷ ሀገር ኢትዮጵያ የኒውክሌር ሳይንስና የቴክኖሎጂ ማዕከሎችን በፍጥነት ለመገንባት የሚያስችል የአዋጭነት ጥናት ለማካሄድ ከኢትዮጵያ የኢኖቬሽንና ቴክኖሎጂ ሚኒስቴር ጋር ስምምነት መፈረሙን የሩሲያው አርቲ ቴሌቪዥን ዘግቧል። ኩባንያው በቅርቡ የኒውክሌርና የጨረር ቴክኖሎጂ ከሀገሪቱ ኢኮኖሚያዊ ፍላጎት ጋር እንዴት መጣጣም እንደሚችል ለማወቅ የኢትዮጵያን ኢነርጂ ዘርፍ መገምገም እንደሚጀምር የሩሲያው አቶሚክ ኢነርጂ ባለስልጣን ባወጣው መረጃ አመልክቷል። የዚህ ግምገማ ውጤትም በኒውክሌር ኃይል አቅም ላይ የተመሰረተ ለንግድ ምርቶችና አገልግሎቶች ገበያ መሰረት በመጣል የቴክኖሎጂዎቹ ተጠቃሚ ሊሆኑ የሚችሉ የገበያ እድሎችንም ለማየት ያስችላልም ተብሏል። የኢኖቬሽንና ቴክኖሎጂ ሚኒስትር የሆኑት ዶክተር በለጠ ሞላ ኢትዮጵያ የኒውክሌር ኃይል አቅምን እንድታሳድግ ሮሳቶም የሚኖረው ሚና በመግለጽ በስምምነቱ ያላቸውን ተስፋ ገልጸው ኢትዮጵያ የኒውክሌር የስምምነት ፊርማዋን ማኖሯን ይፋ አድርገዋል። የሮሳቶም ዋና ዳይሬክተር የሆኑት አሊያ ቬርጊቫን በበኩላቸው ኩባንያው በአፍሪካ አህጉር ላይ የኒውክሌር ልማትን ለማጎልበት ያለውን ቁርጠኝነት ገልጸው በአፍሪካ አህጉር ላይ የኒውክሌርና የጨረር ቴክኖሎጂን ለማዳበር በተለያዩ ፕሮጀክቶችና የጋራ መፍትሄዎችም ላይ ከዓለም አቀፍ አጋሮቻችን ጋር እየሰራን ነው ሲሉ ተደምጠዋል። የሩሲያ ውጭ ጉዳይ ሚኒስትር የአፍሪካ ዳይሬክተር የሆኑት አናቶሊ ባሽኪን በበኩላቸው በአፍሪካ ያለው የኃይል ፍላጎትን ለማሟላት እንዲሁም እያደጉ ለሚገኙ ኢንዱስትሪዎችም ከፍተኛ የኃይል አቅርቦት ጥያቄ ምላሽ ለመስጠት ሩሲያ ኢትዮጵያን ጨምሮ ከአህጉሪቷ ሌሎችም ሀገራት ጋር በቅርበት መስራቷን ቀጥላለች ብለዋል። ይህ ሂደትም ሰላማዊ የኒውክሌር ኃይል አጠቃቀም ፕሮጀክትን ማስተዋወቅ ዓላማ ያደረገ ሲሆን ሁለገብ የምርምር ስራዎችንና የኒውክሌር ኃይል ማመንጫዎችን ኢትዮጵያ ላይ መትከል ላይ የተመሰረቱ ማዕከሎችን መገንባት ያካትታልም ተብሏል። ባለፈው ጥቅምት ወር ቡርኪና ፋሶ በሴንት ፒተርስበርግ ሁለተኛው የሩሲያ አፍሪካ የመሪዎች ጉባኤ ላይ መሪዋም ኢብራሂም ትራኦሬ ለሩሲያው ፕሬዝደንት ቭላዲሚር ፑቲን ያቀረቡትን ጥያቄ ተከትሎ ከሮሳቶም ጋር የኒውክሌር ኃይል ማመንጫ ለመገንባት ስምምነት መፈራረሟ ይታወቃል።